Hospitality ነው ያላቸው። በጣም በቃ oh my God።
የሀይሌ ግራንድ እኔ ለሁሉም የምመክረው ኢትዮጵያ ሄዳችሁ vacation ከአሜሪካ የምትሄዱ ወይም ከ Europe ከተለያየ ሀገር የምትሄዱ እና ኢትዮጵያ ማየት የምትፈልጉት እርፍ ጥሩ treatment።
እኔ እንጃ። Just enjoy
ሰላም ሰላም የመግዲ and ዲጄ YouTube ተከታታዮች እንደምን አላችሁ? እንደዚህ መግለጫ ከሰጠን ቆየት ብለናል። Just ቪዲዮ ብቻ ነበር ስለቅላችሁ የነበረው። አንድ ሶስት ቪዲዮ ተለቋል መሰለኝ ኢትዮጵያ ሄደን ከመጣን በኋላ። እና የኢትዮጵያ ቆይታችንን ምን እንደሚመስል እስቲ ደግሞ አንዳንድ ጨዋታዎች እንጫወታለን አንድ ላይ። ምን ትያለሽ እስቲ የኢትዮጵያ ቆይታችን?
በጣም አሪፍ ነበረ። በጣም አሪፍ ነበረ የኢትዮጵያ ቆይታችን። ለአንድ ወር አጭር ጊዜ ብትሆንም እጥር ምጥን ጥፍጥ
ያለች ጊዜ ነበር።
ብራችንም ብዙ ሳያልቅ ጠላል አለ ብዙ ሳያልቅ ልክ እንዳለቀ
እኛም Almost እንዳለቀ ነው።
አሪፍ ጊዜ ነበር ያሳለፍነው። ደስ የሚል ጊዜ ነበረ።
ውድ እንዴት ነበረ?
ቤት ክራይ በጣም ውድ ነው። Guest house ኢትዮጵያ ውስጥ ይዘን ነበር እና ለመሄድ ያሰባችሁ ሰዎች ከ100,000 በታች የለም፣ ከ100,000 በላይ ነው ቤቶች።
Yeah፣ እኛ እዚህ ምን አደረግን? እንደ አጋጣሚ በኢቢኤስ ላይ ነበረ የሆነ promotion አይተን ነበር። ስልክ ደወልንላት። አንዲት broker ነገር ነበረች። እሷ ጠቆመችን። WhatsApp ላይ contact አደረግናት። ከዛን እሷ ፎቶ ላከችልን። የመረጥነው ብስራተ ገብርኤል አካባቢ ነበረ። ቦሌ ሲኤምሲ ምናምን ምርጫ ነበረን። ግን በቃ እኛ ደግሞ family ዎቻችን more ከአለም ገና አካባቢ ነበረ እና መምጣት የሚችሉት አማካይ ቦታ ላይ መሆን ስለፈለግን ብስራተ ገብርኤልን ቦታ መረጥን ማለት ነው አደለ? እና ብስራተ ገብርኤል ላይ የያዝነው ስንት bedroom ነበር? ሶስት ሶስት bedroom ነበረ።
ሶስት
ውስጡ በጣም ሰፊ ነው።
ግን ካየናቸው ከዛ በፊት ካየናቸው ቤቶች በጣም አሪፍ፣ ከዋጋም አንጻር ከስፋትም ከጥራትም አሪፍ ቤት ነበረ።
ዋጋ ስንት ነበረ? ዋጋ 115 ሺህ፣ በኢትዮጵያ 115 ሺህ ከነ ምናምን የደላላ ኮሚሽን 10% አለው።
የደላላ ትከፍላላችሁ። 10%።
ሌላ ምን አለ? ከነ ምናምን ወደ 130 ሺህ ነው፣ ወደዛ አካባቢ ነው።
ብቻ keep in mind guest house በጣም ውድ ነው። በእርግጥ ሁሉም ሰው family ው አዲስ አበባ አካባቢ ምናምን ቅርብ ቦታ ከሆነ መያዝ ላይ ይጠበቅበት ይችላል።
Guest house ውድ ነው። ቤት ካላቸው እዛ አዲስ አበባ ላይ።
ግን ደግሞ ባለትዳር ከሆናችሁ ግዴታ ያው guest house I think ያስፈልጋል አይደል?
Family ከሆናችሁ ግዴታ ያው የራሳችሁ Yeah፣ ከ family ጋር።
Single ለሆነ ሰው ግን ቀላል ነው።
Single ከ family ጋር ነው መሆን
ከ family ጋር ስለምትሆን ወጪ ያን ያክል የቤት ወጪ አይኖርብህም።
የቤት ወጪ አይኖርም።
እና ትልቁ ደግሞ የቤት ወጪ እኛ ያወጣ ነው።
እና ትራንስፖርት።
ትራንስፖርት አዎ፣ ራይድ።
ራይድ በጣም በጣም ነው በቃ like እያንዳንዱ አንተም ቢያንስ 200 ብር expect ይደረጋል። በቃ እያንዳንዱ ራቅ ካላችሁ 300፣ 400፣ 500።
ራቅ ካላችሁ 300 ምናምን። ስትሄዱ ስትመጡ እንግዲህ አስቡት። በጣም ትልቅ ወጪ ነው ትራንስፖርት ራሱ። መንገዱ ደግሞ ሌላው በጣም ማውራት የምፈልገው ኢትዮጵያ ውስጥ ሂጄ በቃ ይሄንንማ ቪዲዮ ሰራበታለሁ ያልኩት ነገር አንዳንድ ቢዝነሶች፣ የሆቴል ቢዝነሶች፣ ስለ ሆቴል ቢዝነሶች ነው። እና ሁለት ቦታ አርፈን ነበር። ሁለት ቦታ ለመዝናናት ሞክረን ነበር።
Room ይዘን
አንደኛው ሀይሌ ሪዞርት ነው።
ግራንድ ሀይሌ ሪዞርት አይደለም፣ ግራንድ ነው።
ሀይሌ ግራንድ ሪዞርት ነው። ሀይሌ ግራንድ ሆቴል ነው፣ እዛው አዲስ አበባ ውስጥ ማለት ነው። ሁለተኛው ደግሞ ስካይላይት ነው አይደል?
ሀያት ሬጀንሲ።
ወይኔ ይቅርታ፣ ስካይላይት አይደለም፣ ሀያት ሬጀንሲ። አዎ። እና መጀመሪያ ሀይሌ ሪዞርት ነበር የሄድነው። በጣም የሚገርም hospitality ነው ያላቸው። በጣም በቃ oh my God።
የሀይሌ ግራንድ እኔ ለሁሉም የምመክረው ኢትዮጵያ ሄዳችሁ vacation ከአሜሪካ የምትሄዱ ወይም ከ Europe ከተለያየ ሀገር የምትሄዱ እና ኢትዮጵያ ማየት የምትፈልጉት እርፍ ጥሩ treatment የምታገኙት እርግጠኛ ነኝ እንደ ሀይሌ የምታገኙት የለም።
እኔ እንጃ። Just enjoy ለብቻችሁ ልጆች ካላችሁ ደግሞ ለብቻችሁ ይሄን ምርጫ አድርጉ።
እንደ ሀይሌ
በጣም የሚገርም hospitality ነው የሚሰጡት።
በጣም።
ልክ እንደገባን ፎጣ ሰጡን። Welcome drink ነበራቸው። ሰዎቹ አክብሮታቸው በቃ
በጣም ኢትዮጵያ ውስጥ ያለ አይመስልም።
አይደለም፣ በቃ ቤትክ እንደሆነ እንዲሰማህ ነው የሚያደርጉት። እና በቃ ከላይ ያለው ሰው ምርጥ ከሆነ እታች ያለውም ምርጥ ነው እንደሚሆን በቃ ነው። የሀይሌ መታተር፣ የሀይሌ ጉብዝና ምናምን የከፈላችሁትን ገንዘብ በቃ ተጠቅማችሁበት ነው የምትወጡት።
የሀይሌን
እንዴት ነው በቃ አይደለ ለእያንዳንዱ ነገር worth የሚያደርገው ነገር ነው። Class ኣችን ስንገባ dessert ኦች ነበሩ፣ like ፍራፍሬዎች ነበሩ ምናምን room ኣችን ውስጥ። የሰዎቹ hospitality በቃ እኔ እንጃ ከአይምሮዬ ሊወጣ አልቻለም።
በጣም ንጉስ እንደ ንጉስ ነው በቃ።
አዎ፣ አክብሮታቸው።
ከደንበኛ ንጉስ ነው የሚባለው።
ሀይሌ ቤት ነው።
ሀይሌ ቤት ነው በቃ። Yeah።
እና በቃ የሚገርም hospitality ነው ያየነው። ዋጋውም
ዋጋውም ተመጣጣኝ ነው።
በጣም በቃ አሪፍ።
በጣም አሪፍ።
ከሌሎቹ አንጻር cheapest ነው ማለት ነው።
Cheapest ሆኖ ጥራት ያለው ነገር የሚገኝበት
እና ጥራት ያለው አዎ፣ ሁሉ ነገራቸው ሟ ነው። ሳንናገር ይሄንን አናልፍም። እባካችሁ ኢትዮጵያ ከሄዳችሁ በቃ ያንን enjoy አድርገን ሁሌ እንደዛ የሚሆን መስሎን ሌላ ብቻችን ጊዜ ማሳለፍ ፈለግን እና ድጋሜ ኢንተርኮንቲኔንታል ኢንተርኮንቲኔንታል አፌ ላይ እንደሚመጣ አላውቅም።
ኧረ ተይ፣ ሀያት ሬጀንሲ። ቀደም ሌላ ያልሽው።
ማደር ፈልጌ እዛ ስላላደር ነው።
ሁለት የጠራሽ ወይ ሁለት የተለያየ ስም የጠራሽ።
ይቅርታ በጣም። ይቅርታ በጣም። ሀያት ሬጀንሲ ሄድን። እዛ ከሀይሌ እጥፍ ነው ዋጋው። Keep in mind.
Almost እጥፍ
Almost እጥፍ ከሀይሌ ግራንድ።
የሀይሌን Breakfast አትናገሪ።
Breakfast ኡም በቃ እኔ ሁሉ ነገሩ እኔ ምን ብዬ ልናገር፣ ሁሉ ነገራቸው በቃ ከ breakfast ኣቸው perfect።
የባህል ቤት ለብቻቸው አላቸው።
የባህል ቤት ለብቻው አለ፣ እሱም perfect ነው። ሁሉ ነገሩ በቃ ደስተኛ ሆናችሁ ነው የምትወጡት፣ ረክታችሁ ማለት ነው። ብቻ ወደ ሀያቱ እንመለስና ሀያት በሌላ ቀን ደግሞ ሀያት ሬጀንሲ ሄድን። እንዳልኩ ደነገጥን። መጀመሪያ ደነገጠ በዋጋው ነው፣ እጥፍ ነው የሀይሌ ከሀይሌ። በነገራችን ላይ ሁለቱም ቦታ የያዝናቸው የአልጋ እንትን ተመሳሳይ ነው፣ ማለት deluxe deluxe ነው። እና ያዝን እዛ ከውበት አንጻር I think ሀያት more ያምራል አይደለ? Like interior designer ኡ ምናምን፣ ግን ዋና ፊት ነው የሰው ልጅ። Like እዛ ማነው ሀይሌ ስንገባ ፊታቸው ብቻ ራሱ በቃ ይበራል ሰዎቹ ማለት ነው፣ አቀባበላቸው ምናምን። እና እዚህ ያሉት ደግሞ they are so ignorant። ሀያት ሬጀንሲ ያሉት customer service የሚሰጡት ከ book ከምታረጉበት ቦታ ጀምሮ በር ላይ ያሉት በጣም ignorant ናቸው። ብቻ እስኪ እንየው በሚል እያስጠላን ተው በኋላ እንዳንናደድ እየተባባልን እጥፍ ገንዘብ ከዛኛው ከከፈልን እጥፍ ገንዘብ ከፍለን ገባን። ወደ room ኣችን ሄደን room ኣችን ውስጥ ምንም የተቀመጠ ነገር የለም። ማለት እዛ like እንደ dessert ምናምን ጠብቀን ነበረ በጣም ብዙ ብርም ስለሆነ ምንም ነገር የለም። Okay እሺ ይሁን አለን። ዋና ምናምን ነገር ዋኘንና ከዛ ማታ dinner ልንበላ የሰጡን ምግብ
The worst ምግብ በቃ።
በቃ በጣም የሚያስጠላ ምግብ ማለት ነው።
That's the worst
ምንም expect የማታደርጉት እና ሁለት ነበር ያዘዝነው።
ever seen in my life.
ሁለቱም በቃ የማይጣፍጥ፣ በቃ ሊበላ የማይችል ምግብ ነው ያመጡልን። አንዱ steak ነው፣ አንዱ ደግሞ የሆነ ምን እንደሆነ ራሱ አላውቅም።
Soup ነገር ሆኑት chicken soup ነገር።
እንጨት ነው የመጡልክ እኮ steak ኡ፣ literally እንጨት፣ ደግሞ ውድ በዛ ላይ። ከዛን no ይሄንን አልተመቸንም አለን። Cheese cake አመጡልን ማለት ነው። ከሼፉ ነው ግብዣ ምናምን
Pro ና con ለማውራት ያክል የሀያት ሬጀንሲ breakfast ኣቸውን አልዋሽም፣ በጣም የተመቸኝ breakfast ኣቸው Only thing የተመቸኝ አዎ breakfast።
Only thing breakfast ግን ደግሞ service ኣችሁ ዜሮ ነው በእናታችሁ። ማለት በብዛት ያው የሚጠቀመው ዲያስፖራ ነው አይደለም? ያን ያክል ገንዘብ አውጥተን እንደዚህ አይነት service ማግኘት totally scam ነው ሀያት ሬጀንሲ እያደረገ ያለው። የምሬ ነው። እኔ በጣም ተናድጄ ነበር። Like እጥፍም ገንዘብ ከፍለን ከሀይሌ ምን በቃ ምንም የተለየ ነገር እንትን የተጠቀምነው ነገር የለም። ሰዎቹ service ኣቸው ደስ አይልም፣ service አሰጣጣቸው። እና እባካችሁ አስተካክሉት። ገንዘባችንን እስካወጣን ድረስ ጥሩ service፣ at least ጥሩ ፊት እንኳን አሳዩ፣ ጥሩ ምግብ እንኳን ባታቀርቡ።
ቁርሱ አሪፍ ነው።
ቁርሱ the only thing ቁርሱ ብቻ ነበር አሪፍ። እና ይሄን ብሶቴን ቆይ አወራለሁ ብዬ ነበር።
Rate እንስጣቸው።
ያው አሁን አወራሁ።
የሀይሌ rate።
የሀይሌ 10 out of 10።
10 out of
Google review ማየት ትችላለህ። By the way በጣም ከፍተኛ ነው Google review። እና
የሀያት ሬጀንሲ ስንት ሰጪዋለሽ?
ለቁርሱ ብቻ 2 out of 10። እውነት ማለት ገንዘቡን ከፍ ሲል በጣም expectation ኣችንም ከፍ ብሎ ነበር እና ለዛም ይሁን I don't know ብቻ በጣም ተናደን የወጣ ነው።
ይላል። አይመጥነውም።
ቀናችንን የመቱብን። Just building ኡ ብቻ ነው እንጂ የሚያምረው።
እና ሌላው ምንድነው location አሁን ከ location ኡ አንጻር የምመርጠው እሱ የቱ almost ከመስቀል ስኩዌር ከፍ ብላ ያለች ነች።
Location ኡ Location ኡ አሪፍ ቦታ ነው።
በጣም የእኛው ግን የሀይሌው ላምበረት መገናኛ አለፍ ነገር ብሎ እሱን በቃ መጥፎ part ኡ ማለት location ኡ ራቀ በጣም።
Location ኡ ላምበረት። Location ኡ ግን It's fine ለመዝናናት ለማረፍ ከሄድክ።
ምኑ ታውቂያለሽ? Yeah፣ መውጣቱ እኮ ጥሩ ነው መራቁ፣ ግን ትራንስፖርቱ ጭንቅንቅ ነገር ይላል። በቃ እሱ ነገር ያስጠላል ነው።
I know. ግን በቃ አንተ worth ያደርገዋል። Anything worth ያደርገዋል ሀይሌ ግራንድ ማለት ነው። ምንም ቢርቅም ምናምን።
ሶስተኛ ያየነው የማርከስን ነበር።
ማርከስ ሬስቶራንት ሄደን ነበር።
ሬስቶራንት ምንድን ነው expect ያደረግሽው? Chicken ነው ያዘዝነው?
KFC chicken literally ማለት as a chef የሆነ ለየት ያለ ነገር expect አድርጌ ነበር ማለት ነው።
እኮ chicken እኮ ነው ያዘዝነው ማለት ዶሮዋን በግ አድርገው
እና እዛም በቃ scam ነው የተደረገ ነው።
አይ ብዙ expensive ነው።
ውበቱ በቃ ገንዘብ የከፈል ነው ለውበቱ፣ ለቤቱ።
ማርከስ ማለት ነው የንግድ ባንክ ላይ ነው፣ 47ኛ እንትን ላይ ነው ቤቱ። በጣም ጽድት ያለ view በጣም ያማረ ነው።
ያምራል በጣም ቤቱ ምንም ጥያቄ የለውም።
እኔ ከእሱን ከ10 8
I don't know፣ አንዳንዴ expect ስታደርጉ ያወርድብሃል። Expectation ከፍ ያለ expect በጣም አድርጌ ስለነበር እኮ ነው። ግን ቤቱ ያምራል፣ ምንም ጥያቄ የለውም።
ቤቱ አሪፍ ነው። መታየት ያለበት ነው፣ ማየት መሄድ ያለባቸው።
Just ሄዳችሁ ግን drink ብቻ ጠጡ። ሌላ ቦታ ምግብ በልታችሁ ይሄን ነው recommend።
ፍቅሬ ጋር ፍቅሬ በጣም
Oh my God፣ ፍቅሬ ኩንስፓኛ the best place።
ፍቅሬ ኩንስፓኛ ስጋ አምሮት እንደኛ የምትወዱ ከሆነ ቁርጥ ምናምን ሸክላ ጥብስ ምናምን የምትወዱ አፍቃሪ ከሆናችሁ ፍቅሬ ኩንስፓኛ አሁን አዲስ አበባ ላይ በጣም በቃ the best, the best።
በቃ ምግብ ያለው እዛ ነው።
ትንሽ home ቤታቸው ትንሽ እንትን ይጎለዋል፣ ግን it's fine።
አይ No፣ በቃ በቂ ነው። 10 out of 10 ፍቅሬ ኩንስፓኛ።
ማለት just በቃ ስጋ ፈልጋችሁ ከሄዳችሁ እንትን ነው፣ ፍቅሬ ነው እንዳልከው። ማለት ቤት አሁን ለምሳሌ እንደ ሆቴል ምናምን በጣም ጽድት ያለ ነገር አትጠብቅም።
ማለት ምግብ ፈልገህ እኮ ነው እዛ የምትሄድ።
Just,
Just ለመመገብ ብቻ ነውና ጥሩ ምግብ ታገኛለህ። በጣም የሚበላ ደስ የሚል ቁርጥ፣ ጥብስ።
Actually አሜሪካ ላይ ካሉት የአበሻ ምግብ ቤቶች 10 እጅ ይሻላል።
ብቻ ምርጥ ምግብ ነው የምታገኘው።
ግን ያው እንደ five star ምናምን ሆቴል expect አታደርጊም።
ቁርጣቸው ነው ማለት እንደዚህ አይነት ሲጀመር እኮ ሁለቱ የተለያዩ ነገሮች ናቸው። እዚህ ርቦህ ለመብላት ብቻ ነው የምትሄደው እና ለመጨዋወት።
አሪፍ ጊዜ ነበር። እግዚአብሔር ረድቶናል እና እናመሰግናለን። ይህን ይመስላል እንግዲህ ቆይታችን። ባም thank you ስለምታዩ ቪዲዮ እና ደግሞ please subscribe አድርጉ፣ share አድርጉ ቪዲዮአችንን። ሳንታክት እየሰራን ነው። ቪዲዮአችን
እና ማወቅ የምትፈልጉት ነገር ካለ፣ ኢትዮጵያ ለመሄድ ካሰባችሁ recommend ልናደርጋችሁ የምትፈልጉት ነገር ካለ comment አድርጉልን፣ መልስላችሁ።
ብዙ ቦታ አልሄድንም፣ ግን ያው ከሄድንባቸው ነገሮች
ማለት አዲስ አበባ ውስጥ ጥሩ ምግብ የት ማግኘት እንደምትችሉ።
አውቀሻል? ጥሩ ምግብ የት ነው ያለው? ጥሩ ምግብ?
ፍቅሬ ኩንስፓኛ። ከቤተሰብ ጋር፣ ከ family ጋር በቃ ግብዣ ማድረግ ከፈለጋችሁ፣ ከጓደኞቻችሁ ጋር enjoy ማድረግ ከፈለጋችሁ ሰላማዊ የሆነ ቦታ።
ሌላው አሪፍ እንትን ቦሌ በእምነት የሚባል ስጋ ቤት በጣም አሪፍ ነው። ቁርጥ በእምነት ቁርጥ ነው የሚባለው።
እዛም ቁርጥ ነው።
በእምነት ብቻ የሚባል አለ።
እንዳይሸውዱ ግን የሆነ
ሁለት በእምነት ነው ያሉት። ተመሳሳይ branch መሰለኝ እኮ።
ተመሳሳይ አንድ ቤት ነው።
አንድ ቤት ሆኖ የቁርጥ በእምነት የሚባል አለ።
ያኛው የቁርጥ ነው።
አሪፍ ነው። እዛ የፍየል ቁርጣቸው አሪፍ ነበረ ምናምን፣ ቤቱም አሪፍ ነበረ። እሱንም recommend እናደርጋቸዋለን። ሌላው ምንድን ነው ከምግብ ውጪ ምንድን ነው activity ያደረግነው? እዛው እኛ እንትን ነበረ።
እንጦጦ ነው ሄዳችኋል። እኔ ግን enjoy አላረኩም።
እንጦጦ ሄደናል። ያው አይተውታል፣ enjoy አድርገናል። አንቺም እኮ ነድተሻል መኪና ትዘርሽ።
ግን enjoy አላረኩትም። ልብሴን አበላሸብኝ።
ልብስ ስላበላሸብሽ ነው እንጂ በጣም አሪፍ ነው። እንጦጦ በጣም አሪፍ ነው። አንድነት ገብቼ አይቼዋለሁ። አንድነት ቤተ መንግስቱ በጣም ነው የሚያምረው የተሰራው እንትን